ግን ሀቅ ይውጣልኝ። እኔ አሁን በቃ እኔ መጠቀሚያ አይደለሁም ካሁን በኋላ። ጂጂ ኪያም ብትሆን የምትመጣው እውነት ለመናገር ሳይሆን እንትን ለማለት ነው። ሁሉም እኔ በቃ እኔ already ከብት ነኝ በእነሱ ቤት ነው አይደለሁም። በቃ እናንተ ቀየራችሁኝ። አሁን እውነቴን አወራለሁ፣ እውነቴን አወራለሁ። አሁን አውሪ እያንዳንዱን ለእኔ ስትይ ሳይሆን ለፈጣሪ ስትይ እውነቱን ተናገር። ዮኒም አንተ ጋር መረጃ አለ፣ voice ኡን ሰምተካል። አንተም ለሀቅ አውራ። ይኸው mute ነው የማደርገው፣ አፌን አልከፍትም። ባህር
ለእኔ የደረሰኝም በመጀመሪያ ለሌላ ለእኔ የደረሰኝ voice mail ራስሽ የላክሽው ነው። ለእሷ ምን ብለሽ ማስታወቂያ እንዳልነገር ማስታወቂያ ስለመስራት እንዳላወራችሁ ያልሽው voice mail እሱ ነው ይሄን ያለችኝ። ስለዚህ ለምን እንደላከችው ወርቁን አልገባኝም። እኔ ተላከ መሰለኝ ከሪም ነው የተላከ። ከዛ በኋላ ስደውልላት ለሪም ስደውልላት እኔ ያለች ከዛ በኋላ ነው ነገሩ እናንተ ጋር የመጣው። እሷ ቀድማ ቪዲዮ ብትሰራ ኖሮ ይኸው ወርቁ የኔ ነው እንጂ የእሷ አይደለም ብላ እሷ ያሰበችውን ነው። ከዛ እንዴ ቪዲዮ ብሰራ እኮ የእሷ አይደለም ቪዲዮ የእሷ ወርቅ አይደለም የእኔ ወርቅ ነው ብለሽ እሷን ለማዋረድ የምትሄጂ ነው መሰለኝ። ይግባባል። ከዛ በኋላ ነው እንግዲህ ነገራቸው የመጣው ማለት ነው። Back and forth። ስለዚህ ምንድን ነው ሊያጣላሽ በመጀመሪያ ደረጃ እየቻለ ሌላ ያንቺ ነው ዝም ብዬ ነው መሰለሽ። በዚህ አጋጣሚ tap tap አድርጉ፣ copy link አድርጉ ቤተሰብ። Thank you.
Okay. ስለ ወርቁ ጉዳይ መጀመሪያ ዮኒ ባለፈው ባደረግኩት ኃይለኝነትን ስላሳየው ለአንተ ይቅርታ፣ በዛ ሰዓት ለነበሩ አድማጭ ተመልካቾች ይቅርታ። እኔ ንግግር አልችልም፣ እናደዳለው፣ ኃይለኝነት ቢጤ ያለብኝ ለዛ ነው። እና ደግሞ ሰዎችንን ትረዱኛላችሁ። ያው ሰው ሁሉ እኔ ለምን አልሆንሽም አትበሉኝ። እኔን እንዲህ ሆኜ ነው የተፈጠርኩት፣ ለመረዳት ሞክሩ። እኔ እሺ፣ ይህን መጀመሪያ ይህንን ማለት ስላለብኝ ነው። ሁለተኛ ስለ ወርቁ ጉዳይ እሷ ድምፅ የያዘችው ወርቁን ከሰጠችኝ በኋላ ነው ያንን record የላከችልኝ። መጀመሪያ ባለፈው ስታወራ ምን አለች? Fake ወርቅ ልላክልሽና አስተዋውቂ ብላኛለች ብላ ነበረ ካስታወስክ። Okay፣ ያ ማለት ስለማስታወቂያ አውርተናል እኔ እና እሷ፣ ብዙም ማውራት ስለሌለብኝ ነው። ምክንያቱም እኔ ይሄ ነገር 5 ቀን ሲቆይ ሌላው ተመልካች አድማጭ ሊረሳ ይችላል። ይሄ ነገር ግን እኔ ላይ ጉዳት ስላደረሰብኝ በየቀኑ በየደቂቃው ሰዓት አንድ ደቂቃ ስለዚህ ነገር ሳላስብ አልፎብኝ አያውቅም። ለምን ጭንቅላቴ ልክ አይደለም። ስለዚህ ብዙ ነገር ማውራት አልችልም። Point point ኡን ብቻ ነግራችሁ ልሂድ። ወርቁን ላኪልኝ አለችኝ። እሺ፣ ዞሮ በእሷ ስም ደረሰኝ ስትል፣ በሌላ ሰው ስም ደረሰኝ ስትል ለዚህ የሚሆን ማስረጃ አለ። ፋሲካ፣ ፋሲካ፣ ፋሲካ።
እታች ያላችሁት እባካችሁ ደህና ነገር ጻፉ። እባካችሁ እህቶቻችንን ለማስታረቅ ነው እና ከታች እናንተ ንጹሕ እንደሆናችሁ አድርጋችሁ አታሙ። እባካችሁ ከታች ያላችሁ እኔን አክብረው ነው የመጡት። እኔን የምታከብሩ እናቶቼ በጨዋ thank you።
Okay ዮኒ፣ በትልቁ ልታደርገኝ ከቻልክ ጥሩ ነው። Okay፣ ይሄ ፋሲካ ቁጥር ማሳየት የለብኝም መሰለኝ አይደለ? ይሄ አንቺ ነሽ። Okay፣ ድምፅ ልጨምር። ይሄ እዚህ ጋር ምንድን ነው የሚለው? Thursday June 30 ነው አይደለ?
ከላይ ዋትሳፑ ከላይ ማለት ነው። እንደዚህ ሲሆን አሁን ለምሳሌ ከላይ ቀን ይቀይራል። ቆይ 31 አልመጣም፣ 6 አልሆነም። ይሄ 30 ነው እዚህ ጋር ያለው አይደለ? 30 ያው እያየው ነው እዚህ ጋር Thursday 30 ይሄ ማለት ነው። ቆይ ይሄ እዚህ ጋር ያለው አልታየህም? ዮኒ silent ነህ።
አድርጌ ነው፣ sorry።
Okay። ይሄ እዚህ ጋር ወርቅ ደርሶኛል አለችኝ ማለት ነው። ከዛ
ፎቶ ምክንያቱም የራስ ፋሲካ ማሬ ፎቶ ነገር አለ። ማንም እንዳትልክብኝ ፎቶ፣ ምክንያቱም
ይሰማል።
መጀመሪያ ላይ post ያለብኝ እኔ ነኝ ሳይሆን፣ እሺ ማሬ፣ ይሄ የራሴ ዲዛይን እኔ ነኝ የላኩልሽ።
ይሰምተዋል? ተሰምቷችኋል?
ዮኒ፣ መጀመሪያ እኔ ላኩላትንም voice ትክፈተው። ይኸው አሉ voice ኦቹ፣ ትክፈተው ካሜራ ላይ እንዲያሳየች በጌታ በገብርኤል።
ከፍትልሻለሁ፣ ተረጋጊ። ቆይ ይሄ ካልተሰማ ልላክልህ።
እሺ፣ አይ እሷንም ክፈችው። የእሷ
Okay፣ ከዚህ ጋር ልጀምር። ይሄ እሷ የላከችልኝ።
Gold, Reem Gold this one.
ذهب من ريم جولد، هذا ذهب من ريم جولد صح؟ نبرني.
اليوم؟ هذا من ريم جولد، هذا نفر ما يجي اليوم؟
ይሄ እሷ ነው። እሺ፣ እሷ የላከችልኝ ነው። እሺ።
ምንድነው እዚያ የሚለው?
ያለውን ስሙልኝ፣ ነጥብ ያዙ።
ምንድነው?
እኔ ነኝ የላኩላት የካርሊፍቱ።
Okay፣ የካርሊፍቱ።
Okay፣ ካርሊፍቱ ምንድን ነው ያለው በአረበኛ ምን ትለዋለች? ይሄ ከሌላኛው ወርቅ ቤት ነው አይደለ ስትለው፣ አዎ ከሌላኛው ወርቅ ቤት ነው ይላታል። እኔ እንዳላኩ ያኔ እኔ በምሰራበት እንዳልተላከ ይነግራታል። እሺ፣ ከዛ እሷ ይሄን ልካ ከሱ በታች ደግሞ ይሄንን ልካ ስትል ምን አልኳት እኔ እዚህ ጋር?
ፋሲካ።
መጀመሪያ voice ኡን የኔን የላይኛውን voice ክፈችው መጀመሪያ፣ ከዛን ወደ ታች ሂጂ።
የቱ ጋር ልክፈትልሽ? ምን ፈለግሽ?
ላይ ከዛ በኋላ የተነጋገራችሁ ካለ ፋሲካ ንገሪኝ። Mute ነች።
የሆነ ቆይ ስልኩን እዚህ screen ላይ ያዡ ሌላ የኔ ቆንጆ please።
Moderator።
እንደውም voice ኡ አለመጥፋቱ በጣም አሪፍ ነው። አሁን ይሄንን ከላኩልሽ በኋላ እዚህ ጋር የላኩልሽን voice ኦች ክፈቻቸው፣ ክፈቻቸው። እነዚህ ይሄን እዚህ ጋር።
ይሄን የፈለግሽው?
አዎ ክፈችው።
ከፍሎኝ ነው እና እንዴት እሱን ትቼ ረምዚ ጋር እሄዳለሁ? የማይሆን ነገር ነው።
ስለ ሌላ ነገር ነው። ስለ
No, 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 no፣ መጀመሪያ ስለ ሌይላ ሪም ጎልድ ማስታወቂያ ጠይቃኝ፣ ማሬ ክፈችው በእናትሽን አለ እኮ መረጃው። ጠይቃኝ ስለሱ ያወራ ነው እና ችግሩን የፈታ ነው አለ። ክፈችው፣ እያሳየሽ ክፈችው ከላይ ጀምረሽ ስለ ሪም ጎልድ ያወራ ነውን ማለት ነው። ወደ ታች ይሄ ደልተሿል። እኔ ያወራሁትን ደልተሿል። የአንቺ ብቻ ነው ያለ።
አንቺ ጋር አለ እኮ ፋሲካ።
እኔ ጋማ ምን አለ? እኔ ጋ እኮ ምን አለ? ከእናንካቴ ተጭኜ ብሎ
ንገሪያቸው፣ እዚህ ላይ ንገሪያቸው ምን ነበረ?
እሺ፣ አሁን ከወርቁ በታች ያለውን voice ኦች ክፈችው።
No, አንቺ የፈለግሽውን ምን ብዬ ነበረ ንገሪው። ሊሆን ችግር ለህዝቡም።
No, አይደለም። Voice ኦቹ ከላይ ጀምሮ እስቲ የኔ voice ኦች ክፈቻቸው። ወርቁ ከሪም ጎልድ ጋር ስናወራ የነበረውን እስቲ ክፈችው በእናትሽ ሌላ። እኔ ወደዚህ ስልኩን ወደዛ አታሳልፊ። ቅድም voice ኦቹ እየታዩ ነበር። ይደል እንዲህ ወደዚህ መልሹ ስልኩ ወደዚህ screen ኡ ላይ መልሹ ወደ ካሜራው please።
ይኸውልሽ አሁን
ኦች ክፈች፣ ይሄኛውን ክፈች ውስጥ የ24 ሰከንዱ።
አንቺ ለምን አትናገሪም? 24 ሰከንድ።
No፣ ክፈችው። እውነት እኮ አለ። ከሪም ጋር የተዋዋልኩትን እኮ እኔ ያወራሁልሽ እውነት እኮ አለ። ለዛ እኮ ነው እውነቱ አንቺ ጋር አለ።
ይሄን የፈለግሽው?
የአንቺንም voice የኔንም ክፈችው ላይ ነው።
ይሄ ስለ ልጅሽ ያወራሽኝ ነው ፋሲካ፣ ስለ ልጅሽ ያወራሽኝ ነው።
ሌላ
አቤት አቤት፣ ድምፅ አይሰማም።
የኔ አይሰማም?
እሺ አሁን ይሰማል።
Okay። የኔ 24 ሰከንድ ያወራሁሽ አለ። ከዛ በፊትም ስለ ሪም ያወራሁሽ ነገር አለ። እሱ ቆይ ስሚኛ እንዴ፣ ካሜራ ላይ እያሳየሽ እንደዚህ ከፍተሽ አስሚልኝ እያለች
እሺ ይኸው ትንገረኝ። አሁን ይኸውልህ ዮኒ 24 የለም አይደል? ይሄ 30 ነው። ስለ ልጇ ይኸው ስማ፣ ሁሉንም ልክፈት። እሺ ስሙ፣ ይሄ ነው አይደለ?
እያላስተምረው እንዳይለያይ የምንልሽ። ቆይ እስቲ ቅድም ደግሞ እንደዚህ ያለኛል። እኔ ነው እንዴ የተሳሳትኩ?
ልጇን እዚህ አላስተምርም ብለን እያወራን ነው እንደ ጓደኛ። እሺ ከእንደገና ይሄ ሁለተኛው ከሆነ
ከሌለ ደግሞ ነገ ጠዋት መልሻለሁ እና አልችልም፣ ይከብደኛል በየልጁ እና ለእኔም ከባድ ነው። እስቲ እናያለን ወደፊት።
ስለ ራሳችን ያወራ ነው። ይሄ ስለ
እኔ በቃ ይሄ
ይሄ ስለ ስራ ነው ያወራነው። Okay ሌላ
ሌላ የደለትሻቸው መሴጆች አሉ።
አዎ እሱን አምኛለሁ። የደለትኩትን ልንገርህ ምን እንደነበረ።
አሁን ፋሲካ የፈለገችው የደለትሽውን ነገሮች ስለ ሪም ያወራነውን ነው የምፈልገው እያለች፣ ከዛ በኋላ የፈለግሽውን እዚህ ጋ ያለውን አሳይ። እኔ ግን አንቺን ከሪም ጋር ያወራውበትን እሱን እፈልገዋለሁ እያለችሽ፣ አቄ እሱ ነው እያለች ነው። እሱን አምጪልኝ። ለምን ደለች?
ይኸውልህ አሁን ከዚህ በላይ ያለውን ስናወራ አይተሃል አይደለ? እንደ ጓደኛ ስለ ልጇ እያወራን ነው። Okay እንደ ጓደኛ ስለ ልጇ ታወራኛለች፣ ስለ ስራ ታወራኛለች። በመሀል ወርቁን ላኪ ካለችኝ በኋላ
እኔ ላኪ ያልኩሽ
Mute, mute ፋሲካ mute። Thank you, thank you። እኔ እየጠየኩሽ ያለው ሌላ፣ አሁንም ረጋ ብዬ ነው የምጠይቅሽ፣ አክብሬ ነው። በመሀል ስለ ሪም አውርታችኋል፣ አንቺና እሷ message ተደረገ። እሱን message አውጪና አሰሚልኝ። ካላሰማሽ ደግሞ እኔ የሚያልኩሽ አውቃለሁ፣ አንቺ የሚያልሽኝ አለ። ስለ እሱ ማሳወቅ እንችላለን እያለች ነው። ገባሽ? እሱ ምንድን ነው ስለ ሪም የተነጋገራችሁ? እስቲ ንገሪኝ አንቺ። የተደለተው እሱ ነው። ስለዚህ እሱን ንገሪኝ እስቲ ተረጋግተሽ፣ ምንም ነገር ነው።
አሁን ይሄ ነገር ከተነሳ ሊረዝም ነው። ስለዚህ በቂ መልስ እንድሰጥ silent አድርጊ ፋሲካ። ውሸት ሳወራ ብቻ ትገቢያለሽ።
አትገባም፣ ትገባለች። ምንም ውስጥ አትገባም። ነጥብ ያዢ ፋሲካ። ውሸት የሚባል ምናምን ካለ ነጥብ ያዢና የምትጽፊውን ካለ ጻፊና ይሄ ጉዳይ ልክ ስጨርስ እሷ አንቺ ማውራት ትጀምራለች። መብትሽ ነው። ዛሬ ነው የምንፈተው ይሄ ጉዳይ የፈለገ ጊዜ ውስጥ። Tap tap እያደረጋችሁ ቤተሰብ please። እሺ አሁን ለሶስት ነው ቀረብ ብሎ እንዲታይ አይ ለሶስት ላደርግ ፈልጌ ነበር አበላሸ። Go ahead በትልቁ አድርግሻለሁ። እሺ ቀጥይ ነው።
እሺ ፋሲካና እኔ ወሬዎችንም መገንዘብ ትችላለህ። እኔና እሷ የዛሬውን አያርገውና ጓደኛሞች ነን። እንዴት መጣ ጓደኛሞች እንደሆነ ልንገርህ። ፋሲካ እንደዚህ በፈመሰችበት ሰዓት እኔ እርጉዝ ነበርኩ። እሺ ከዛ ከሆነ ሆነ ነገር በኋላ ብቻ የ30,000 ድርሃም ድሪያ አለኝ። እኔ እርጉዝ ሆኜ የ30,000 ድርሃም ድሪያ አለኝ። እንዴት እንዴት እንደተግባባ እኔና እሷ፣ እኔና ፋሲካ፣ ያን ድሪያ እንዴት ነው መሸጥ ያለብኝ? እርጉዝ ነኝ፣ ለብሼ መሸጥ አልችልም። ረመዳን ደርሷል። በቃ ሀሳብ መጣልኝ። ፋሲካ famous ስለሆነች አብረን ብንሸጥ ታሻሽጥልኛለች በሚል የተገኘዋት ባዛር፣ የኢትዮጵያውያኖች ቀን ባዛር ነበረ። ፋሲካ ለሆነ ጉዳይ ፈልግሻለሁ ቁጥርሽን ስጪኝ አልኳት። ቁጥሯን ሰጠችኝ። ተለያየን። ከዛ ደወልኩላት። ፋሲካ እንደዚህ እንደዚህ ድሪያ አለኝ፣ እኔ እርጉዝ ነኝ፣ የ7 ወር እርጉዝ ነኝ እዛኔ፣ እና ድሪያ ስላለኝ ድሪያዬን እንሽጥና የሆነ ነገር አንቺም አገኝ፣ ወንድም ካሊድ ባለፈው ገብቶ ነበረ። ወንድም ካሊድ ምን አለ? ለወንድም ካሊድ ደግሞ ትርፉን ለወንድም ካሊድም እንሰጣለን ለበጎ አድራጎት። Okay ለበጎ አድራጎት እንሰጣለን እና እስቲ ምን ትያለሽ በዚህ ጉዳይ ስላት፣ ችግር የለውም በቃ ይመቸኛል፣ እኔም ተጠቃሚ ሆናለሁ፣ አንቺም ተጠቃሚ ትሆኛለሽ፣ የተሰባሰበውን ይሄ ድሪያሽንም ዋጋ ታገኛለሽ፣ በዛውም ጥሩ ስራ እንሰራለን አለችኝና እኔና እሷ ግንኙነት የጀመርነው በሽያጭ ነው፣ በቢዝነስ። በዚህ ድሪያው መጣ። የእሷን ቤት ማናጀሬ ብላ ያስተዋወቀችኝ ልጅ የዛኔ ከእሷ ጋር አሁን እሱን ሽማግሌ የላኩበት ልጅ ነው።
ሽምግልና የላኩበት ናቲ ማናጀሬ ነው እሱ ብላ አስተዋወቀችኝ። ስለ ነገሩ ለእሱም ነገርኩት። ከዛ እሺ እሷ ተጠቃሚ የምትሆን ከሆነ ችግር የለም ስሩ አለን። ድሪያው መጣ። እንደነገርኩ የ30,000 ድሪያ ነው፣ 300 ምናምን ድሪያ ነው።
አንዴ please ናቲን አስገባው። ናቲ የሚግባ ስለ ድሪያውም እሱም ስለነበረበት ማለት ነው። ናቲን ጥሩት guys please፣ ይግባ ናቲን። ወንድም ካሊድም እዚህ ድሪያ ጉዳይ ውስጥ ስላለ እሱም ቢገባ በጣም ደስ ይለኛል። እሱ ጋርም እውነት ስላለ።
ወንድም ካሊድና ናቲ እባካችሁ ካላችሁ ግቡ። ይሄን ነገር ዛሬም ፈጥሮ ጉዳዩ ላይ ያሉ ሰዎች ስላሉ በዛ መነጋገር ካላችሁ ወንድም ካሊድን ላኩ። ሌላ ማን tap tap እያደረጋችሁ copy link ወንድም ካሊድን ላኩለት። የወንድም ካሊድ ስልክ እዚህ ላይ ነው። ስለዚህ መደወላችሁ ካላችሁ ደውሉለት፣ ደውሉለት። እስከዛ አንቺ አውሪ፣ መብትሽ ነው። አውሪ። እስከዛ mute አድርጉ። ወንድም ካሊዶን እና ናቲን ጥሩልኝ።
ላውራ እሺ። ከዛ ወንድም ካሊድ ነበረበት። ናቲ የሚባለው ልጅ ድሪያውን ይዤ ስመጣ 300 ድሪያ ነው እንደነገርኩ፣ በጣም ብዙ ነው። ቤቷን አላውቅም የሷን ቤቷን። እቃውን በመኪና ይዤ ከመጣሁኝ በኋላ ቤቷን ስታሳየኝ ቤቷ በጣም ጠባብ ነው። እዚህ ላይ የምታዳምጡ ልጆችን በደንብ ማስተዋል ያለባችሁ የእኔ state እና የፋሲካ ያለችበት state የ2 ሰዓት መንገድ ነው። እኔ ቀስ ብዬ ከነዳውኝ 2 ሰዓት ነው። በደንብ ከነዳውኝ 1 ሰዓት ተኩል ምናምን ነው። ከ1 ሰዓት ተኩል አያንስም። እኔ ያለሁበት አልአይን ነው፣ ዱባይ ላላችሁ፣ ፋሲካ ያለችው ዱባይ ነው። እሺ፣ ስለዚህ ቤቷን አላውቅም ማለት ነው። ሩቅ ነው። ሄድኩኝ። ከዛ ሳየው በጣም ትንሽ ነው ነገሩን። አንዴ ድሪያው እጄ ላይ ስላለ መሸጥ ስላለብን፣ ወይኔ ፋሲካ ይሄ ቤት እኮ አይሆንም፣ እንዴት አድርጌ ነው እዚህ ቤት የምንሸጠው ብዬ ስል አንድ ሀሳብ አመጣች። ያ ማናጀሬ ያልኩሽ ልጅ ማለትም ናቲ ቤቱ ሰፊ ነው፣ ሁለት ክፍል ነው እና እዛ መሸጥ እኮ እንችላለን፣ እሱ ግን ይፈቅድልናል፣ ችግር የለም ትለኛለች እሷ። ከዛ እሺ ብለን ጠበቅነው፣ ደወለችለት፣ መጣ። ከዛ አስፈቀድነው ቤቱን፣ ችግር የለም አንቺ የምትጠቀሚ ከሆነ ሁለት ነፍስ ነሽ፣ እሷም የምትጠቀም ከሆነ ተጠቀሙ ብሎ ናቲ ገባን ማለት ነው። እዛ ልንሸጥ ሞከርን። 4 ቀን የተቀመጥነው። 4 ቀን ድረስ 2 ቀን live ወጣን ልንሸጥ። Live ነው የምንሸጠው እንጂ በውስጥ አይደለም የሚሸጠው። Live እንደዚህ ነው የሚሸጠው። አሁንም እኔ ስራዬ live ነው የምሸጠው ለህዝቡ ማለት ነው። እንደዛ ሞከርን፣ አልሆነም። ፋሲካም ጥራለች በዛ ሰዓት፣ አልተሳካም ሽያጩ። ሀታ ወንድም ካሊድ ገብቶ ሊያሻሽጥልን ሞከረ፣ አልተሳካም። 4 ቀን ጠብቄ እኔም የ7 ወር እርጉዝ ነኝ። እቃዬን ይዤ እሷም አልችልም ሌላ ከዚህ በላይ አልችልም እና ምንም ማድረግ አልችልም አለችኝ። እኔም እርጉዝ ነኝ፣ ምንም ማድረግ አልችልም። ልብሴን ይዤ ወደ መጣሁበት ሄድኩኝ። እዛ ጋር አልሸጥንም፣ ምንም ነገር አልሸጥኩም። እኔ እንግዲህ live ላይ ነው የምሸጠው። 4 ቀን ከ4 ቀን ስር 2 ቀን አስተካከልን ቦታ ምናምን የሚሸጥ መስሎን 2 ቀን ወጣን፣ አልሆነም። ተመልሼ መጣሁ። እንግዲህ እርጉዝ ነኝ፣ ከስር ያለው እዛ ጋር ምን ሸጬ ልስጣት? ምናልባት ራሱ እዛ ጋር ግጭት ከፈለገ ለእሷ ገብቷል። ምን ሸጬ ልስጣት? የተሸጥ ቢሳካልኝ እኮ በሸጥኩት እሷ ጋር ለምን 2 ቀን ብቻ 300 ድሪያ አልሆነልንም። ተመልሼ መጣሁኝ። በሶስተኛው ቀን ወንድም ካሊድን የታየዋለው በደንብ አዳምጠኝ ዮኒ እዚህ ጋር እሺ። ይሄንን ነገር እንግዲህ እኔ ሁለት ነፍስ ነኝ፣ ሳይሳካልኝ ይሄን ነገር ይሄን ሀሳብ አምጥቼ የተመለስኩኝ ወንድም ካሊድን የታየዋለው እነ ስም መጥራት ካለብኝ አላቅም፣ መጥራት እችላለሁ፣ ችግር የለውም። የማንንም ስም።
ያ ምልሽ ወንጀል አልሰሩም አይደል? እነዛ ሰዎች።
አዎ፣ okay።
Okay፣ ወንድም ካሊድን ሀቢባ ቤት አየዋለሁ። ሀቢባ ጋር፣ ሀቢባ ዱባይ ያለችው ሀቢባ ጋር አየዋለሁ። ከማን ጋር? ከሪም ጋር። ምን እያደረጉ? እዛ ጋር ረመዳን ስለነበረ ጥሩ ለተራቡት ሊያበሉ እና ድሪያም እያሻሸጡ ትርፉን እንደዛ ሊያረጉ ማለት ነው። ይሄን ሳይ ለፋሲካ ደወልኩላት። ፋሲካ የዛኔ ሪምን አታውቃትም። ይሄ ሀሳብ ወንድም ካሊድ እኔ 300 ድሪያ እንደያዝኩ ያውቃል። ነገርኩት በውስጥ፣ ወንድም ካሊድ አልተሳካልኝም፣ ሀሳቤ አልተሳካልኝም፣ ስላልቻልኩኝ መሸጡን አቁሜያለሁ። ኢንሻአላህ በቀጣይ አመት ከተሳካልኝ እሞክራለሁ ብዬ በሁለተኛ ቀን ሽያጭ ሳይሳካልኝ ስቀር message ላኩለት፣ አልመለሰልኝም፣ ተውኩኝ። እና እኔ እዚህ ጋር ሳይሳካልኝ እቃዬ ከስሮ ቤት ተቀምጬ እሱ እዛ ጋር ወጥቶ ይህንን ነገር ሲያደርግ ደወልኩላት። ወይኔ አየሽው ወንድም